የኢትዮጵያ ኢኮኖሚ በግብርና ላይ የተመሰረተ እንደመሆኑ የዘርፉን ምርታማነት ማረጋገጥ የግድ ይላል። የግብርናውን ምርታማነት ለማሳደግ ደግሞ በተለይም የአፈር ለምነትን መጠበቅ ተገቢም ይሆናል። ለዚህም ዛሬ ላይ በሀገር ደረጃ በአረንጓዴ አሻራ መርሃ ግብር የሚተከለው ችግኝ የደን ሽፋኑን ከመጨመር ባለፈ የግብርናውን ዘርፍ በማሳደግ ደረጃም የራሱን ድርሻ የሚጫወት ነው።
Agriculture ን ከ tree ጋር የማጣመር ሂደት agroforestry የሚባል አለ። ስለዚህ forest ን ከ agronomy ከ agriculture ጋር አብሮ የማጣመር ሁኔታ ማለት ነው። ምክንያቱም forest የዛፎች አካባቢ የማምረት ሂደቱ fertility ውን ስለሚጨምር የ productivity ያቸው ወይም የማምረት አቅሙ፣ የአፈሩ የማምረት አቅም ከፍተኛ ይሆናል፣ ከፍተኛ ምርት ይገኛል ተብሎ ነው የሚገመተው። Not only that፣ ያ ብቻም ሳይሆን ያ የምንተክለው በአካባቢው የምንተክለው ዛፍ ለከብቶች መኖም አገልግሎት ይሆናል ማለት ነው። ስለዚህ ተያያዥነት አላቸው።
የኢትዮጵያን የደን ሽፋን ማሳደግ አንድም በአየር ንብረት ለውጥ ሳቢያ የሚዛባውን የዝናብ ሁኔታ ማስተካከል፣ ሁለትም በጎርፍ ምክንያት የሚሸረሸረውን ለም አፈር መጠበቅም ነው። ይህ ሲሆን ደግሞ ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥ ላይ ከፍተኛ ድርሻ ይጫወታል።
የአፈር ለምነትን ይጨምራል ስንል ከ food security ም ጋር የተያያዘ ነገር ነው። Productivity ን የ agricultural productivity ንም በዛው መጠን ይጨምራል ማለት ነው። የውሃ የመያዝ አቅምን ይጨምራል ማለት ነው። የ soil moisture የምንለው የውሃ የመያዝ አቅምን ይጨምራል። ስለዚህ የአፈር ለምነት ተጨመረ ማለት food security ጨመረ ማለት ነው።
አትክልቱን፣ ፍራፍሬውን እና በተወሰነ ደረጃ ለም አፈራችንን ጠብቀን የምናደርገው ነገር in the short run ቀላል ቀላል አይደለም። ግን green legacy ው እነዚህ ዛሬ የምንተክላቸው ተክሎች በየቦታው አድገው የመሬት መሸርሸሩ እንዳይሄድ አድርገው፣ አፈሩን ጠብቀው፣ ለምነቱ እንዲመለስ አድርገው በኋላ ላይ ለልጆቻችን ለልጅ ልጆቻችን የሚያስገኙት እንትን አሁን ከሚገኘው በላይ ዘለቄታዊ እንትን ያለው።
በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት የተተከሉት 40 ቢሊዮን ችግኞች የተራቆቱ ቦታዎችን ለመመለስና ስነ ምህዳሩን በመጠበቅ የሀገሪቱን ሁለንተናዊ ተጠቃሚነትን ያረጋገጠም ሆኗል። በተለይም ከዚህ ቀደም ለድርቅ ተጋላጭ የሆኑ አካባቢዎችን ወደ ምርታማነት እንዲለወጡ ያደረገ የሀገሪቱን ዘለቄታዊ ተጠቃሚነትንም ለማረጋገጥም ድርሻ ያለው ነው።
Green legacy ላይ focus የምታደርገው እና environment ን protect እያደረክ ያለው ዘለቄታዊነት ያለው ልማት፣ ዘለቄታዊነት ያለው ገቢ፣ ዛሬ ብቻ ተጠቅመ የሚበቃ ሳይሆን ዘለቄታዊ sustainable development የሚባለው እንዲህ አይነት ኢንቨስትመንቶች ላይ የምታደርጋቸው ኢንቨስትመንቶች ናቸው። እንደ green legacy ላይ የምታደርጋቸው እና ትክክለኛ ለትውልድ የሚያስብ አይነት approach ነው እንዲህ አይነቱ ኢንቨስትመንት ብለን ማሰብ እንችላለን።
ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር ከተተከሉት ውስጥ የአትክልትና የፍራፍሬ ችግኞች ይገኛሉ። ይህ ደግሞ የአርሶ አደሩን ብሎም የሀገርን የምግብ ዋስትናን ለማረጋገጥ ትልቅ አቅም ነው።
ዛፎች አሁን ለምሳሌ እየተተከሉ ያሉት የእንትን ብቻ አይደለም፣ normal ዛፍ ብቻም አይደለም፣ የፍራፍሬ ዛፎችንም እየተከልን ነው። ይሄ commercial የሆኑ እንትኖችን ሊሆኑ የሚችሉትን ዛፎችን እየተከልን ነው ማለት ነው። በዚህም ላይ ገበሬውም ተጠቃሚ የሚሆንበት፣ አምራቹም ተጠቃሚ የሚሆንበትን መንገድ ይፈጠራል። የ agricultural productivity ው ይጨምራል። Agricultural productivity ጨመረ ማለት ደግሞ የ economic አቅማችን ደግሞ እየጨመረ ነው የሚመጣው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ የሚተከል ሲሆን ከዚህ ውስጥ ከ50% በላይ የሚሆነው ለምግብነት፣ ለመድኃኒትነትና የአፈር መሸርሸርን ለመከላከል የሚውል ነው። እስካሁን የተተከሉ ችግኞችም ምንጮች እንዲጎለብቱ፣ የአፈር መሸርሸር እንዲቀንስና ምርታማነት እንዲያድግም አስተዋጽኦ እያደረጉ ነው።